በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንዲሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። እንግዲህ በጉጉት የምንጠብቀው ትምህርተ ሃይማኖት ወይንም ዶግማ ኮርስ በየሳምንቱ ሐሙስ ሐሙስ የሚሰጠው ዛሬ የመጀመሪያው ትምህርት ተጀምሯል ማለት ነው። የዛሬ ሳምንት ያስተላለፍኩት ሙሉ መረጃውን ወይንም አንቀጹን በምንማረው ትምህርት ውስጥ ያሉት አርዕስቶች ምን ምን እንደሆኑ፣ ስለምን ስለምን እንደምንማር ያንን ሙሉ በሙሉ አስቀምጫለሁ ማለት ነው። ምናልባት መልእክቴንም ሳስተላልፍ ሳምንት የተላለፈውን ትምህርት ወደዚህ group መግባት ለሚፈልጉ ሰዎች ሁሉ ከነ link ኡ ላኩና ያንን ካዳመጡ በኋላ ይህን ትምህርት እፈልገዋለሁ፣ ይህን ትምህርት መማር እፈልጋለሁ የሚሉ ሰዎች ወደ group ኡ ይግቡ ብዬ መልእክት አስተላልፌያለሁ። ግን ብዙዎች ያስተላለፋችሁ አትመስሉም። የተወሰኑ ሰዎች ያስተላልፋችኋል። ክርስቲያናዊ ግዴታችሁን አሁንም ብትወጡ ጥሩ ነው ብዬ ምክሬን እለግሳለሁ። ሳምንት ዕለታ የተላለፈውን አንቀጹን ወይንም ጠቅላላ የትምህርቱን አይነት የላኩትን record ከነ link ኡ ለልጆች ብትልኩ እንግዲህ የመጀመሪያው ትምህርት ላይ ይደርሳሉ ማለት ነው። ዛሬ እንግዲህ የመጀመሪያውን ትምህርት እንጀምራለን ማለት ነው። ይህ ትምህርት እንግዲህ ዶግማ ወይንም ትምህርተ ሃይማኖት ጠለቅ ያለ ትምህርት ስለሆነ በተመስጦና እንዲያው ሕሊናችሁን ስብስብ አድርጋችሁ ብታዳምጡት በተለየ መልኩ earphone አድርጋችሁ ስራ እየሰራችሁ ባይሆን ይመረጣል። አማራጭ ከሌለ ግን ችግር የለውም። እንደ ሌሎች እንደ ስብከቱ ስራ እየተሰራ፣ ልብስ እየታጠበ፣ ወጥ እየተሰራ፣ እንደዚሁም ሌላ ሌላ ነገር ጫጫታ ባለበት ውስጥ የሚደመጥ ከሆነ ትምህርቱ ጠለቅ ያለ ስለሆነ ወደ አእምሮ ላይሰርጽ ስለሚችል በተቻለ መጠን አቅማችሁ በፈቀደ መልኩ ስራችሁን ጨርሳችሁ ሌላውን ነገር እርፍ ስትሉ ለ20 ለ30 ደቂቃ ይህንን በአግባቡ ታዳምጡ። ሌላው ደግሞ በሳምንት አንድ ቀን ስለሆነ ብዙ የሚከብድ የለም። ሌላው ወቅታዊ ትምህርት ያው በሳምንት ሁለት ሶስት ቀን ይተላለፋል። ይሄኛው ግን ሐሙስ ሐሙስ ብቻ ነውና ይህንን በአግባቡ ከሌላው ትምህርት በተለየ መልኩ እንድትከታተሉ መልእክቴ ነው። ሌላው መግባት ለማይችሉ share እያደረጋችሁ ትምህርቱን እንዲከታተሉ አድርጉ። እያንዳንዳችሁ ክርስቲያናዊ ግዴታችሁን አሁንም እንድትወጡ መልእክቴ ነው። በመቀጠል ወደ መጀመሪያው ትምህርት ስገባ የመጀመሪያው ትምህርት እንግዲህ ህላዌ እግዚአብሔር ነው የሚለው ቁጥር 1 ማለት ነው። የእግዚአብሔር መኖር ወይንም የእግዚአብሔር ህላዌ፣ ዓለም በእግዚአብሔር መኖር ውስጥ የተመሰረተ ስለሆነ ዓለም አለ ስንል፣ ሕዝብ አለ ስንል፣ እጽዋት አሉ፣ ምድር አለች፣ ተራራ፣ ሸንተረር፣ እንደዚሁም እልፍ አእላፋት ወይንም 22ቱ ስነ ፍጥረታት አሉ ወይንም ስንል የነሱ አስገኚ አምላክ ስላለ መጀመሪያ የሚታየው ህላዌ እግዚአብሔር፣ የእግዚአብሔር መኖርን ነው መጀመሪያ የምናየው ማለት ነው። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በትስብእቱ ይላል። እግዚአብሔር በመለኮቱ፣ እግዚአብሔር በመንግስቱ አለ። እምቅድመ ጎህ ወጽባሕ ወእምቅድመ መዓልት ወሌሊት እምቅድመ ይትፈጠሩ መላእክት ኩሎ ሀሎ እግዚአብሔር በመንግስቱ። እግዚአብሔር ዓለም ከመፍጠሩ ወይንም ከመፍጠሩ በፊት ነበረ ይላል። ዓለምን የፈጠረ እሱ ነው። ግን ዓለምን ከመፍጠሩ በፊት ነበረ፣ እስከ ዘላለምም ይኖራል ይላል። በመለኮቱ አለ እግዚአብሔር፣ በመንግስቱ አለ እግዚአብሔር፣ በሶስትነቱ አለ እግዚአብሔር፣ በአንዲት ባህሪ በመለኮቱ አለ ይላል። በአንዲት ባህሪ አለ እግዚአብሔር፣ በመንግስቱ አለ እግዚአብሔር። ከጎህና ከጽባሕ በፊት፣ ከመዓልትና ከሌሊት በፊት መላእክት ሳይፈጠሩ በመንግስቱ አለ ብሎ ይናገራል ሊቁ ቅዱስ ዲዮስቆሮስ በቅዳሴ ድርሰቱ በገጽ 248 ላይ ስንመለከት ይህንን የእግዚአብሔር ቅድመ ዓለም፣ ዓለም ሳይፈጠር በፊት መኖሩን ይመሰክራል ማለት ነው። በመንፈስ ቅዱስ ተገልጾለት የቅዳሴን ቅድምና መስክሯል። የሥላሴን ቅድምና መስክሯል። በዚህ መሰረት በአንድነቱና በሦስትነቱ፣ በኃይሉና በችሎታው፣ በስልጣኑ ያልነበረበት ጊዜ የለም ማለት ነው። ለፍጥረታት በሰጠው የጊዜ ቀመር የሚወሰን አይደለም። ምናልባት ለፍጥረታት የሰጠው የጊዜ ቀመር ልክ አለ። ለእኔና ለእናንተ ሰዓት አለ፣ ደቂቃ አለ፣ ሰኮንድ አለ፣ ጨለማ አለ፣ ወራት አለ፣ ዓመት አለ፣ ዘመናት አለ። እግዚአብሔር ግን በዚህ የሚወሰን አይደለም ማለት ነው። በራሱ ሕልውና በራሱ ጊዜና ሕይወት የነበረ፣ ያለ፣ የሚኖር የኃይልና የሕይወት ባለቤት ነው። የኃይል ባለቤት፣ የሕይወት ባለቤት፣ ያለሱ ኃይል የለም፣ ያለሱ ሕይወት የለም፣ ያለሱ ምንም ምንም የለም ማለት ነው። የሁሉ ባለቤት እሱ ነው። በመሆኑም የሚታየውም ሆነ የማይታየውም ዓለም የራሱ የእግዚአብሔር የኃይሉና የመፍጠር ችሎታ ውጤት ነው ይላል። ምን ይላል? የሚታየውና የማይታየው ዓለም የራሱ የእግዚአብሔር የኃይሉና የመፍጠር ችሎታው ነው ይላል። የሚታየው ዓለም በዚህ ዓይናችንን ስናማትር ወይንም ዓይናችንን ስንገልጥ የምናየው ዓለም ማለት ነው። የማናየው ዓለም ደግሞ በላይ በሰማይ ሰባቱ ሰማያት መላእክትን ጨምሮ፣ ስለዚህ ይህ ሁሉ ዓለም የተፈጠረው በእሱ ነው፣ የፈጠራቸው እሱ ነው። እነኚህ ፍጥረታት ሁሉ የኃይሉና የመፍጠሩ ችሎታ ውጤት ናቸው። እነኚህን ፍጥረታት ስናይ፣ ይህንን ዓለም ስናይ የእግዚአብሔር ኃይሉን የምንረዳበት፣ የእግዚአብሔር የካህሊነቱን የኃያልነቱን የምንረዳበት፣ በዚህን ዓለም ፍጥረት ኃያልነቱን የምንረዳበት ነው ማለት ነው። ስለሆነም ለነቢዩ ለኢሳይያስ እኔ ምድርን ሰርቻለሁ ይላል። ለነቢዩ ኢሳይያስ እኔ ምድርን ሰርቻለሁ፣ ሰውንም በእርሷ ላይ ፈጥሬአለሁ፣ እኔ በእጄ ሰማያትን ዘርግቻለሁ ይላል። ሰማያትን በእጄ ዘርግቻለሁ፣ ሰራዊቶቻቸውንም ሁሉ አዝዣለሁ ብሎ እግዚአብሔር የተናገረው ለኢሳይያስ እንግዲህ ሰማያትን ዘርግቻለሁ፣ እንደ ጥላ የዘረጋሁት እኔ ነኝ፣ ምድርንም የዘረጋኋት እኔ ነኝ፣ ሰራዊቶቻቸውንም ሁሉ ያዘዝኩት እኔ ነኝ ይላል ኢሳይያስ ምዕራፍ ትንቢተ ኢሳይያስ ማለት ነው። ምዕራፍ 45 ከቁጥር 12 እስከ 23 ስናይ ይህንን ኃይለ ቃል እናገኛለን። ይህንን ያደረገ ራሱን ለፍጥረቱ የገለጠ ስሙንም ለሰው የነገረ እግዚአብሔር ነው። ፍጥረታትን የፈጠረ፣ ራሱን ለሰው ልጆች የገለጠ፣ ስሙንም ለሰው ልጆች የተናገረ ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ማለት ነው። ትንቢተ ኢሳይያስ ምዕራፍ 42 ከቁጥር 8 ላይ ስንመለከት እኔ እግዚአብሔር ነኝ ይላል። እኔ እግዚአብሔር ነኝ ስሜም ይህ ነው በማለት ከእሱ ሌላ አምላክ የለም፣ አምላክ ከእሱ ሌላ እንደሌለ ለነቢዩ ኢሳይያስ ገልጧል። እኔ እግዚአብሔር ነኝ በማለት እሱ ሌላ አምላክ ከእርሱ ሌላ አምላክ የለም። ነቢየ እግዚአብሔር ዳዊትም እርሱ አምላክ እንደሆነ እወቁ፣ እርሱ ፈጠረን እኛም አይደለንም። ማንም ሰው በራሱ ሐሳብ በራሱ ስልጣን ማመልከቻ አስገብቶ የተፈጠረ የለም። በእግዚአብሔር እቅድና በእግዚአብሔር ኃይል ጥበብ የሰው ልጆች ሁሉ እንደዚሁም ፍጥረታት ሁሉ ተፈጥረዋል ማለት ነው። መዝሙር 102 ከቁጥር 3 ላይ ስንመለከት ዓለሞች በእግዚአብሔር ቃል እንደተዘጋጁ ከማይታየውም ነገር የሚታየው እንደሆነ በሃይማኖት እናውቃለን ይላል። ከማይታየው የሚታየው እንደሆነ በሃይማኖት እናውቃለን በማለት ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች መስክሯል። ዕብራውያን 11 ከቁጥር 3 ላይ ማለት ነው። አሁን ከማይታየው ዓለም የሚታየው ዓለም እንደሆነ ወይንም እንደተገኘ ይህንን በሃይማኖት እናምናለን። ይሄ ትልቅ ምስጢር ነው። የማይታየው አስቀድሞ ዓለም ሳይፈጠር ሀበ አልቦ የሌለ ነው። ይሄ ዓለም ግን ከሌለ ይህንን ዓለም ያስገኘ አምላክ ከማይታየው የሚታየውን ከረቂቁ ግዙፉን ዓለም እግዚአብሔር እንደፈጠረ ይህንን ዓለም እንዳስገኘው ከሌለ እንደ አለ አድርጎ ያስገኘ አምላክ ነው። ይህንን በሃይማኖት ነው የምናውቀው እንጂ በምንም ልናውቀው ልንረዳው አንችልም፣ ረቂቅ ስለሆነ። ስለዚህ ትምህርት ሃይማኖት ወይንም ዶግማ ማለት ረቂቅ ነው ማለት ይሄ ነው ማለት። ሰማይና ምድር የለም ነበር፣ ፍጥረታት የሉም ነበር። ግን ከየት አስገኛቸው? ይሄ ሚስጥር ነው፣ አይታወቅም። ሀበ አልቦ ከሌለ ይህንን ግዙፉን ዓለም አመጣው ብሎ ይህንን ለዕብራውያን ሰዎች በምዕራፍ 11 ከቁጥር 3 ላይ ይህንን ተናግሯል ማለት ነው ሐዋርያው ቅዱስ ጳውሎስ። እንዲሁም እግዚአብሔር አምላክ የዓለም መገኛና ፈጣሪ እንደሆነ በድጋሚ ለነቢዩ ለኢሳይያስ ነግሮታል።
የዓለም አስገኝ እንደሆነ ማለት ነው። እንዲህ በማለት ስለሚመጣው ነገር ጠይቁኝ፣ ስለ ልጆቼና ስለ እጆቼና ስለ እጄ ስራም እዘዙኝ። እኔ ምድርን ሰርቻለሁ፣ ሰውንም ከእርሷ ላይ ፈጥሬዋለሁ። እኔ በእጄ ሰማያትን ዘርግቻለሁ፣ ሰራዊቶቻቸውንም ሁሉ አዝዣለሁ ይላል ኢሳይያስ ምዕራፍ 45 ከቁጥር 11 እስከ 12 ላይ። ስለዚህ የእግዚአብሔርን መኖር የምናውቀው በእነኚህ ፍጥረታት ነው ማለት ነው። የእግዚአብሔር መኖሩ የሚታወቀው ሰማያትን አይተን፣ የእግዚአብሔር መኖሩ የሚታወቀው ምድርን አይተን። ለምን? ምድርን የዘረጋት አካል ሌላ የለም፣ እግዚአብሔር ነው። ሰማያትን የዘረጋት ሌላ አካል የለም፣ እግዚአብሔር ነው። ስለዚህ የእግዚአብሔርን መኖር በእጁ ስራዎች እናውቃለን ማለት ነው፣ ውድ የእግዚአብሔር ቤተሰቦች። ስለዚህ በዚህ አገላለጥ የሰማይ ፍጥረታት መላእክትና ከሰው ጀምሮ የምድር ፍጥረታት የእግዚአብሔር ገንዘቦችና ንብረቶች መሆናቸውን መገንዘብ ያስፈልጋል ማለት ነው። ምን መሆናቸውን? መላእክት፣ የሰማይ ፍጥረታት መላእክትና ሰው ከሰው ጀምሮ የምድር ፍጥረታት የእግዚአብሔር ገንዘቦችና ንብረቶቹ መሆናቸውን መገንዘብ ያስፈልጋል። ሰማያትም ምድርም መላእክትም ሰዎችም የእጆቹ ስራ ናቸው፣ የእሱ ንብረቶች ናቸው ማለት ነው። እኛ ራሳችን የእግዚአብሔር ንብረቶች ነን ማለት ነው። በእግዚአብሔር ንብረት ላይ ማዘዝ አንችልም። ሰው በራሱ ላይ ማዘዝ አይችልም። ሰው በራሱ ላይ መወሰን አይችልም። እኔ ቁመቴን ማስረዘም አለብኝ ብዬ በራሴ ላይ ማዘዝ አልችልም። እኔ ሰውነቴን ሰፋ ማድረግ ቀጠን ማድረግ አለብኝ ብዬ በራሴ ላይ ማዘዝ አልችልም። እኛ የእግዚአብሔር ስራዎች የእግዚአብሔር ገንዘቦች ናቸው ማለት ነው። ስለዚህ በእነኚህ ፍጥረታት የእግዚአብሔር መኖር ይታወቃል ማለት ነው። ቅዱስ ዳዊትም በመዝሙር ሲናገር ሰማያት ይነግራ ስብሐተ እግዚአብሔር በማለት ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጆቹ ስራን ያወራሉ ይላል። ይናገራል ሲል ሰማዮች የእግዚአብሔርን መኖርና የእጁን ስራ መሆናቸው የእጁ ስራ መሆናቸውን ነግሮናል። ሰማያት የእጁ ስራ ናቸው። ይናገራሉ ሲል ግን ሰማያት አፍ ኖሯቸው ይናገራሉ ማለት አይደለም። በሁኔታቸው የእግዚአብሔርን ስራ የእግዚአብሔር ኃያልነትን ይመሰክራሉ ማለት ነው። ሰማዮች የተባሉ መላእክት ቅዱሳን መላእክት ናቸው። ሰማዮች ማለት ቅዱሳን መላእክት እንደሆኑና ምድርም የተባሉ የሰው ልጆች እንደሆኑ ነው እንጂ ሰማያት ይናገራሉ ሲል በሰማይ ያሉ መላእክት፣ ምድር ይናገራሉ ሲል በምድር ያሉ እኔንና እናንተን ማለት ነው። ይህንን መገንዘብ ያስፈልጋል። ሌሎች ፍጥረታት በመፈጠራቸው የእግዚአብሔርን ኃይል ከመግለጣቸው በስተቀር አንደበት ኖሯቸው አያመሰግኑም። ሌሎች ፍጥረታት እጽዋት፣ አዝርዕት፣ ሰማያት፣ ምድር ከመፈጠራቸው ወይንም በአፈጣጠራቸው የእግዚአብሔርን የኃይሉን ምስጢር ከመግለጣቸው በስተቀር አንደበት ኖሯቸው እግዚአብሔርን አያመሰግኑም ማለት ነው። ግን ሰማያት ሲል በሰማይ ያሉ መላእክት፣ ምድር ሲል በምድር ያሉ የሰው ልጆች የአዳም ዘር ልጆች ሁሉ እግዚአብሔርን ያመሰግኑታል ማለት ነው። መዝሙር 102 ከቁጥር 25 ላይ ስንመለከት ይህንን እናገኛለን። ሐዋርያው ቅዱስ ጳውሎስም የዓለም ፈጣሪ እንዳለና ፍጥረቱ የእሱ መገለጫ መታወቂያ እንደሆኑ ሲገልጥ ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና ይላል። የማይታየው ባህሪ እርሱ የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና በማለት የእግዚአብሔርን ሕልውናና ኃይል የፍጥረት መገኛና ፈጣሪ መሆኑን መስክሯል። የፍጥረት መገኛ እርሱ ነዋ። ሌላ ምንም ምንም የፍጥረት መገኛ ሊሆን አይችልም። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1 ከቁጥር 21 ላይ ስንመለከት የማይታይና አሁን ግን ራሱን ለፍጥረቱ የገለጠ ኃያል አምላክ የፍጥረት አእምሮ መርምሮ የማይደርስበት ሁሉን ማድረግ የሚችል አምላክ መኖሩን በእምነት መቀበል ለሰው ልጆች መሰረታዊ ቁም ነገር ነው ይላል። አሁን ሰማያትን እንዴት ፈጠራቸው? ምድርን እንዴት ዘረጋት? እንዴት አባጣ ጎባጣ ሆነ? ውሃዎችንስ እንዴት ነው የሚያፈሳቸው ብለን ወደ ሚስጥሩ ስንገባ አእምሯችን ይህንን ሚስጥር መርምሮ ማወቅ አይቻለውም። ይህንን ሚስጥር የምንቀበለው በእምነት ነው። ለምሳሌ ፀሐይን ስንመለከት ከፀሐይ የሚወጣው ብርሃንን አእምሯችን መርምሮ ወይንም ወስኖ መጠኑን ከፀሐይ የሚወጣውን ብርሃን መጠኑን ማወቅ አይችልም። አይደለም ከፀሐይ የሚወጣውን መጠን ቀርቶ ከኛ ከአንደበታችን ከሰውነታችን የሚወጣውን እስትንፋስ መጠኑን ማወቅ ወይንም መረዳት አንችልም። ይሄ ጥበብ ነው፣ የእግዚአብሔር ረቂቅ ምስጢር ነው። ይህንን የምንቀበለው በእምነት እንጂ በተሰጠን አእምሮ ይህንን ለክተን ወስነን መረዳት አንችልም አንችልም አንችልም። ስለዚህ የእግዚአብሔር ህላዌ ረቂቅ ነው። የእግዚአብሔር መኖር ረቂቅ ነው። በእኛ አእምሮ ሊታወቅ አይችልም። ግን የምናውቀው በፈጠራቸው ፍጥረቶች አማካኝነት በሚያወጣቸው ፀሐይ፣ ደመና፣ በሚያዘንባቸው ዝናማት ምድርን እንዴት በዝናብ እንደሚያረሰርሳት፣ እንዴት እንደሚመግባት፣ እኛን እንዴት እንደሚያኖረን፣ እንዴት ተሸክሞ እንደሚያኖረን በዚህ የእግዚአብሔርን መኖር እናውቃለን ማለት ነው። ስለዚህ የማይታይና ሁሉን የማይታይና አሁን ግን ራሱን ለፍጥረቱ የገለጠ ኃያል አምላክ የፍጥረት አእምሮ መርምሮ የማይደርስበት ሁሉን ማድረግ የሚቻል አምላክ መኖሩን በእምነት መቀበል ለሰው ልጆች መሰረታዊ ቁም ነገር ነው ይላል። ለዚሁም ማስረጃ የሚሆን በቅዱስ መጽሐፍ በመጀመሪያው ምዕራፍ መጽሐፍ ቅዱስ ማለት ነው ወይንም አንቀጽ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በማለት ከገለጠ በኋላ የሰማይና የምድርን ሰራዊት ወይንም ፍጥረታት ከነዚሁ ሰማይና ምድር እንዳስገኝና ምግብ ለሚያስፈልጋቸው በመመገብ የፈጠረውን ፍጥረት እንደሚያኖርና እንደሚያስተዳድር ያሳያል። ይህ አምላክ የእግዚአብሔር መኖሩን በዚህ እናውቃለን። በመጀመሪያው መጽሐፍ ቅዱስ ላይ እግዚአብሔር ሰማይና ምድርን ፈጠረ ይላል። ሰማይና ምድርን ከፈጠረ በኋላ ከነኚህ ከፈጠራቸው ከሰማይና ከምድር ውስጥ ወይንም ከሰማይና ከምድር ሌሎች ፍጥረታትን እንደፈጠረና የፈጠራቸውን ፍጥረታት ደግሞ እየመገበ ተሸክሞ የሚያኖራቸው አምላክ እንደሆነ በዚህ እንረዳለን ማለት ነው። የፈጠረውን ፍጥረት እየመገበ እስትንፋሱን እየሰጠ የሚያስፈልገውን ሁሉ እየመገበ የሚያኖር አምላክ እንደሆነ በዚህ እንረዳለን ማለት ነው። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 31 ላይ እነዚህ ፍጥረታት የእግዚአብሔርን መኖር የኃይሉን ችሎታ ሲገልጡ ይኖራሉ። ሰማይና ምድር፣ እጽዋትም፣ ሁሉም 22ቱ ስነ ፍጥረት ስንደርስባቸው እንማራቸዋለን። 22ቱ ስነ ፍጥረት የእግዚአብሔርን መኖር፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን ካህሊነት ሲገልጡ ይኖራሉ ማለት ነው። ውድ የእግዚአብሔር ቤተሰቦች፣ አሁን የእግዚአብሔርን መኖር ህላዌ እግዚአብሔር በእነኚህ በጥቂቶች ማስረጃ አስቀምጠናል። ነገር ግን ለዚህ ማስረጃ በጣም በጣም በብዙ ማስረጃዎች ሊኖሩ ይችላሉ አሉም። ነገር ግን ለአብነት ያህል እነኝህን አስቀመጥን እንጂ እግዚአብሔር መኖሩን የእግዚአብሔርን መኖር የሚያስረዱ መጽሐፍ ከመጀመሪያው እስከ መጨረሻው አንበን አንጨርሰውም ማለት ነው። ስለዚህ የዚህን ዓለም አስገኝ እንዳለው እኛንም ያስገኘ እንዳለ እኛንም አስገኝቶ ወይንም ፈጥሮ የሚመግበን የሚያኖረን ተሸክሞ የሚያኖረን ሕይወታችን እስትንፋሳችን እግዚአብሔር እንዳለ በዚህ ትምህርት ውስጥ እናገኛለን ወይንም እናውቃለን ማለት ነው። ይህንን በመደጋገም ይህንን በማንበብ ከአእምሯችን ውስጥ እንዲቀረጽ እንዲኖር ማድረግ ይጠበቅብናል። ቁጥር 2 ወይንም የሚቀጥለው እግዚአብሔር እሱነቱንና ስሙን ለሰው ስለመግለጡ እንቀጥላለን ማለት ነው። የዛሬ ሳምንት እንግዲህ የመጀመሪያው የትምህርት ቅምሻ ነው ይሄ። አእምሯችሁ እየበለጸገ ወይንም እየተለማመደው ሲሄድ የትምህርቱን ክብደት እየተለማመደው ሲሄድ ደግሞ ደቂቃውን ጨመር እያደረግን እንሄዳለን። ለዛሬው እዚህ ላይ ይበቃናል። ያስተማረን የገሰጸን የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። የመጀመሪያው የትምህርት ክፍል ዛሬ ተጀምሯል። እንግዲህ ይህን ትምህርት መከታተል የሚፈልጉ ሰዎችን አሁንም በድጋሚ በተደጋጋሚ እናገራለሁኝ። ወደዚህ ትምህርት አስገቡ። መግባት የማይችሉ የሚፈሩ ሰዎች ሊኖሩ ይችላሉ። እኔ እንዴት እሆናለሁ? ኃጢአት እየሰራው እንዴት መማር እችላለሁ? እያሉ እንዲያው እዛው ሽፍን ብለው ኃጢአት ለመስራት የሚሞክሩም አሉ። ሌሎች ሰዎች ደግሞ ወደ group ግቡ ስትሏቸው እንደ ሌላው group የሚያጨናንቅ እየመሰላቸው ይመስለኛል። አንዳንዶቻችሁ ምን የምንቸገረኝ እኔ ከሞትኩ ሰርዶ አይብቀልም ስሜት የሚሰማችሁ ሰዎች ሊኖሯችሁ ይችላል። አንዳንዶች ግን እኔ ድኜ ሌላውን ማዳን አለብኝ እያላችሁ ብዙ ነፍሳትን ያዳናችኋላችሁ። አንዳንዶች ደግሞ አይ እኔ ከዳንኩ እኔ ካወቅኩ በቃ ብለው ዝም የሚሉም ቸለኝነትም የሚያበዙ ሰዎች አሉ። ግን ይሄ ከምንም በላይ የነፍስ ጉዳይ ነው። ስሬስ የነፍስ ጉዳይ ነው። የነፍስ ጉዳይ ነው። በዚች ነፍስ አንድ ነፍስ ማዳን ስትችሉ ያቺ ነፍስ ብትጠፋ በዛች ነፍስ ትጠየቃላችሁ። የዛች ነፍስ ጥያቄ ደግሞ ከባድ ነው፣ ከባድ ነው። ስለዚህ አንድን ሰው መክራችሁ አስተምራችሁ ይህን ትምህርት እንዲከታተል ማድረግ ማለት ከምንም በላይ ከምንም በላይ በእግዚአብሔር ዘንድ የምታገኙት ጸጋ በረከት ትልቅ ነው ልላችሁ ፈልጌ ነው። ስለዚህ መግባት የማይችሉትን ደግሞ ይህን ትምህርቱን ወደ እነሱ share እያደረጋችሁ እንዲማሩ እንዲከታተሉ አድርጉ። ይሄ ድምፅን ሁሉ የምትሰሙ ሰዎች ጓደኞቻችሁን ወደዚህ ትምህርት አስገቡ። እንግዲህ በዛሬው ዕለት አሁንም ደግሜ እንደተናገርኩት ይሄ ትምህርት ተጀምሯል ማለት ነው። የሚቀጥለው ግን እንደዚህ ሌላ ትምህርቱን ብቻ ነው የማስተላልፈው፣ ሌላ ነገሮችን አልጨምርም ማለት ነው። ሌላው ወቅታዊ ትምህርት ይቀጥላል በየሳምንቱ ማክሰኞ፣ አርብም እንደዚሁ እሁድም ቅዳሜም ይለቀቃል። እሱ ቀጥታ ከአውደ ምሕረት ላይ የማስተምረውን ትምህርት ነው የምለቅላችሁ። ይሄኛው ግን ቤት ዘግቼ ጫጫታ እንዳይገባ ባለፈው ማስተላለፍ ያለው አሁንም ደግሜ ላስተላልፍላችሁ። ይህን ትምህርት በምን መልኩ ነው የሚያስተምረን ብላችሁ ለምታስቡ ሰዎች ከቤት ልጆችን ባለቤቴን አስወጥቼ ጫጫታ እንዳይኖር፣ ስለዚህ ልክ እነሱን አስወጥቼ ቤት ዘግቼ ነው ለ20 ለ30 ደቂቃ እንዳታንኳኩ ቤቱን ብዬ እነሱን አስወጥቼ ቀጥታ ጫጫታ እንዳይገባ ይህን ትምህርት ለእናንተ ለቃለሁ ማለት ነው። ለካም እንደዚህ ችግር አለው ብላችሁ በደንብ እንድታስቡበት ነው። እንዲያው ዝም ብሎ የመጣ እንዳይመስላችሁ ማለት ነው። ስለዚህ በዚህ መልኩ ነው ትምህርቱን ማስተላለፍላችሁ። ስለዚህ ይህንን ተገንዝባችሁ እናንተም ዋጋ ሰጥታችሁ ዋጋ ተከፍሎበት የጊዜ ዋጋ፣ የሌላውን ዋጋ አልነገራችሁም፣ ግን በጣም በጣም የጊዜ ዋጋ ተከፍሎበት ወደ እናንተ ስለሚላክ ይህንን በደንብ አድርጋችሁ እንድታዳምጡ ነው። ከአሁን በኋላ ግን ሌላ አስተያየት ምናምን አልጨምርበትም። ትምህርቱን ብቻ ነው ቀጥታ የማስተላልፈው። በዚህ መካከል አስተያየት፣ ጥያቄ ካላችሁ በውስጥ መስመር እየገባችሁ መናገር ማስቀመጥ ትችላላችሁ። ጥያቄም ሲኖራችሁ ትምህርቱ ከበድ ስለሚል መጠየቅ ትችላላችሁ። ይሄ ትምህርት እንግዲህ መናፍቃን ለሚያነሱት ሌሎችም ሰዎች ለሚያነሱት ጥያቄ መልስ ነው ማለት ነው። እያንዳንዱ መልስ ይቀመጥላችኋል። እንግዲህ ጥያቄ የሚያነሱ ሰዎች ይህንን እያዳመጡ መልሱን ከዚህ ላይ ያገኛሉ ማለት ነው። ያስተማረን የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር መጨረሻችሁን ያሳምርላችሁ። በዚህ በምንማረው ትምህርት 30፣ 60፣ 100 ፍሬ አፍርተን የመንግስቱ ወራሾች እንድንሆን አሁንም ድጋሚ የአምላክ ቅዱስ ፈቃድ ይሁን። ተባረኩ።